የማይገባ መለያየት የሚያመጣ፣ ቤተ ክርስቲያንን የሚያስወቅስ፣ እግዚአብሔርን ደስ የማያሰኙ ስህተቶችን ይፈጽማሉ ሰዎች። አንዳንዶቹ ስህተቶች ጊዜ ፈጅተው የሚታረሙ፣ እውነተኛውና ሐሰተኛው የሚለይባቸው ስህተቶች ናቸው። አንዳንዶቹ ስህተቶች ደግሞ በጊዜ ሂደት ሰዎች እየተማሩ ስለሚሄዱ በትዕግስት የሚታለፉትና ሲደርሱበት ይረዱታል፣ ራሳቸውን ይቀይራሉ ተብሎ የሚጠበቅባቸው የሚተዉ ናቸው። ሌሎቹ እንደዚሁ ጊዜ የሚወስዱ ሆነው ጊዜ እንዲወስዱ ግን የሚያስፈልገው እንክርዳዱ ከስንዴው የሚለይበት የመከር ጊዜ እስኪደርስ ድረስ ነው። ሌላኞቹ ደግሞ ምንም እንኳን በዚህ አይነት መንገድ ቢሄዱም ወዲያው ተግሳጽና ምክር ተሰጥቷቸው ሊታረሙ ሊመለሱ የሚችሉ ናቸው። እነዚህ ሁሉ ነገሮች ባሉበት ግን ይህንን ታግሶ የማይቆይ፣ መጽናት የሚያቅተው፣ ማደግ የሚያቅተው፣ በረከትን መውሰድ የሚያቅተው ደግሞ በርካታ ሰው አለ። በእነዚህ ምክንያቶች ሰዎች ይለያያሉ። መለያየት ደግሞ ሲያደርግ በሚያሳዝን ሁኔታ መከፋፈልን ጭምር ያመጣል። ያ መከፋፈል አንዳንድ ሰዎችን ከቤተ ክርስቲያን እንዲወጡ፣ እንዲለዩ፣ ክርስትናን እንዲተዉ ምክንያት ይሆናል። ስለዚህ ቅዱስ ጳውሎስ የጌታን ሥጋና ደም ምክንያት አድርጎ ይሄን ያስተምራል። አንደኛው ምክንያት የተፈጠረው ችግር በቀጥታም በተዘዋዋሪ የጌታን እራት ካለመለየት፣ ካለማወቅ፣ ስለ ጌታ እራት በደንብ ካለመረዳት፣ ስለ ቅዱስ ቁርባን ምስጢር ካለማወቅ የመጣ ስለሆነ ቅዱስ ጳውሎስ ለዚህ ጉዳይ እርማት ለመስጠት ይጽፋል። ሌላው ምስጢራዊው ነገር ግን በምዕራፍ 10 ላይ ነግሮን እንደነበረው ቅዱስ ጳውሎስ ምዕራፍ 10 ቁጥር 23ን ስንማር ታስታውሳላችሁ። ብዙዎች ስንሆን አንድ የምንሆንበት ምስጢር ምስጢረ ቁርባን ነው። ያ በምድር ሁሉ የተበተነው ስንዴ ተሰብስቦ አንድ ህብስት እንደሚሆን ሁላችንም በእምነት የጌታን ሥጋና ደም ስንቀበል በጌታ አንድ አካል የምንሆንበት ምስጢር ነው። ከዚህ በተቃራኒ መከፋፈል፣ የኑሮና የእውቀት ልዩነት ማድረግ፣ ለጌታ ሥጋና ደም እንደሚገባ ሆኖ የጌታን ሥጋና ደም አለመቀበል ስህተት ነው። ስለዚህ ቅዱስ ጳውሎስ ሥጋ ወደሙን መሰረት አድርጎ ሰዎች ከመከፋፈል ከመለያየት ወደ አንድነት፣ ካለማወቅ ወደ እውቀት፣ የጌታን ሥጋና ደም በሚገባ ወደ መረዳት ማደግ፣ ራሳቸውን እየመረመሩ በጌታ ሥጋና ደም የመኖርን ሕይወት ያስተማረበት ክፍል ነው። እንደ እግዚአብሔር ፍቃድ ይህንን ክፍል ዛሬ ማየት እንጀምራለን። ይህንን ስናይ አብረን የምናያቸው ነገሮች አሉ። አንደኛ ከላይ ካነሳናቸው ርዕሰ ጉዳዮች ጋር የሚሄዱ አሁን ብዙዎቹን ምዕመናንን እያስጨነቀ ያለ የመከፋፈል የመለያየት ጉዳይ አለ። ይሄ ለብዙዎቻችን ግራ የሚያጋባ ጉዳይ አንድ ጉዳይ ነው። ለዚህ ቅዱስ ጳውሎስ በዛችኛዋ ቆሮንቶስ ቤተክርስቲያን ለነበረው ችግር የሰጠው መልስ ለእኛ ነው። ሁለተኛ፣ አንዳንድ ሰዎች በዘመናችንም ስለ ቅዱስ ቁርባን የተሳሳተ ትምህርት አላቸው። በወንጌል እናምናለን፣ የጌታ እራት አለ ይሉና የጌታን እራት ግን መታሰቢያ ነው የሚሉ ሰዎች አሉ። አማናዊ አይደለም የሚሉ ሰዎች አሉ። ቅዱስ ጳውሎስ ግን ያስተማረው ትምህርት እንደዛ ብሎ አይደለም። ቤተ ክርስቲያን የምታምነው ቅዱስ ጳውሎስ ያስተማረውን ትምህርት ነው። አማናዊ ነው ብላ ታምናለች። ቅዱስ ጳውሎስም አማናዊውን የጌታን ሥጋና ደም ከፍቅር ማዕድና እራት ጋር ለይቶ አስተምሯል።
ስናነሳ በደንብ ማንሳት ያለብን ብዙዎቻችን ከጌታ ሥጋና ደም እንርቃለን። ለመራቃችን ዋናው የመጽሐፍ ቅዱስ ጥቅስ ይሄ የመጽሐፍ ቅዱስ ክፍል። ብዙ ምክንያት የሚሰጡ አሉ ሰዎች ላለመቁረባቸው። ከእነኚህ ብዙ ምክንያቶች አንዱ የመጽሐፍ ቅዱስ ቃልና የቤተ ክርስቲያንን አዋጅ ነው ሰዎች መሰረት አድርገው የማይቆርቡት። እውነት ነው አይደለም? ሳይገባው ብለዋል፣ ስለዚህ እኔ አይገባኝም ብለው ማለት ብዙ ሰው የማይቆርበው አንድ። ሁለተኛ በቤተ ክርስቲያን የሚታወጅ አዋጅ አለ። በቃ ንጹሕ የሆነ ይቅረብ፣ ንጹሕ ያልሆነ ግን ይከልከል፣ አይቅረብ የሚል አዋጅ አለ። ያን አዋጅ መሰረት በማድረግ ብዙዎቻችን ከጌታ ሥጋና ደም ርቀናል። ግን የጌታ ሥጋና ደም ምንድን ነው? ቅዱስ ጳውሎስ በዚህ መልእክቱ መጽሐፍ ቅዱስ እንዳጠቃላይ የሚገባውና የማይገባው የሚለው ማንን ነው? ቅዱስ ጳውሎስ ራሳችንን ከመረመር አይፈረድብንም ይላል። ራሳችንን ካልመረመር የጌታ ሥጋና ደም ዕዳ አለብን ይላል። ብዙዎቹ ዕዳ አለብን አይገባንም ላይ ይቆሙና ራስን መመርመር የሚለው ላይ ወይ አያዩትም ወይ አያውቁትም ወይም ደግሞ ራሳቸውን መመርመር እንዴት እንደሆነ መረዳት እጅግ እየቸገራቸው ርቀው ያሉ ሰዎች አሉ። ስለዚህ እነዚህ ሶስት ዋና ዋና ነጥቦች በዚህ ክፍል ላይ ዛሬ ካለን ክርስትና አንጻር የምናነጻጽርባቸው ናቸው ማለት ነው። አንድ ስለ መከፋፈል፣ ሁለተኛ የጌታ ሥጋና ደም አማናዊ ነው አይደለም ስለሚለው ሌሎቹ ስለሚያነሱት ጥያቄ መጽሐፍ ቅዱስን መሰረት ያደረገው የቤተ ክርስቲያንን መልስ፣ ሶስተኛ ደግሞ መቁረብ አለብን የለብንም በሚል አይገባኝም ብለን ላራቅን ሰዎች መልስ እግዚአብሔር ይሰጠናል። ያው እግዚአብሔር በቸርነቱ ያስተምረን፣ ጉባኤያችንን ይባርክልን። የቅዱሳን ጸሎትና ምልጃ ጥርጥር የሌለባት ድል የማትነሳ አሚነ ክርስቶስ የሆነችው ሃይማኖታቸው የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ምልጃዋ፣ በረከቷ ከሁላችንም ጋር ይሁን፣ አሜን። ከላይ እንዳልነው በዚህ ክፍል በተለይ በዚህ ክፍለ መልእክት እንበለው ቆሮንቶስ እንዳለ መልእክት ስለሆነ በዚህ ክፍለ መልእክት ወይም በዚህ ክፍል ውስጥ ቅዱስ ጳውሎስ ከጌታ እራት የጌታና ሥጋና ደምን አስመልክቶ ያነሳቸው ነጥቦች አሉ። ስለ መከፋፈልም ያነሳቸው ነጥቦች አሉ። ይህንን ምዕራፍ 11 ከቁጥር 17 እስከ ቁጥር 34 ያለውን ክፍል በዚህ ጥናታችን ብዙዎች የመጽሐፍ ቅዱስ ተርጓሚያን ያስቀመጡትን የክፍፍል መንገድ ተጠቅመን እናየዋለን። በአራት ከፍለውታል። ይህንን ክፍል በስንት? በአራት ከፍለውታል። አንደኛው ስለ መለያየት ፈተና ቅዱስ ጳውሎስ ያስተማረው ነው። ከቁጥር 17 እስከ ቁጥር 19። ሁለተኛ የጌታ እራትንና የፍቅር ማዕድን፣ የጌታ እራትንና የፍቅር ማዕድን መለየት እንደሚገባ ቅዱስ ጳውሎስ ያስተማረበት ክፍል ነው። ከቁጥር 20 እስከ ቁጥር 22 ላይ እናገኘዋለን። ሶስተኛው ስርዓተ ቁርባን ነው። ትምህርተ ቁርባን ነው። ስርዓተ ቁርባንም ትምህርተ ቁርባንም ተሰርቷል። በዚህ ላይ ከቁጥር 23 እስከ ቁጥር 26 ይህንን እናገኛለን። ሌላው ለመቁረብ የማይገባውና ራስን በመመርመር ስለመቁረብ ቅዱስ ጳውሎስ ያስተማረበት ክፍል ነው። ለመቁረብ የማይገባው ማን ነው? ራስን በመመርመር ደግሞ መቁረብ ይገባል ለክርስቲያኖች ብሎ ቅዱስ ጳውሎስ ያስተማረበት ክፍል ነው። ራስን ስለመመርመር ያስተማረበት ስለሆነ ራስን ስለመመርመር ብለን ከቁጥር 27 እስከ ቁጥር 34 ያለውን እንመለከተዋለን። ያው እግዚአብሔር በጸጋው በቸርነቱ ከሁላችንም ጋር ይሁን። እንግዲህ የቆሮንቶስ ክርስቲያኖች ብዙ ችግሮች ነበሩባቸው። ከዚህ በፊት በተደጋጋሚ አንስተነዋል አይደለም? በጣም ብዙ ፈተና ያለባት ቤተክርስቲያን ናት። ብዙ የውስጥ ፈተና እየተፈተነች ያለች፣ ብዙ መከራ ያለባት ቤተክርስቲያን ናት። ያለ እውቀት የሚደረጉ ብዙ ነገሮች አሉ። የዚህ ምክንያቱ ብዙ ነው። መከፋፈሉም በብዙ መልኩ ነው የነበረው። በቤተ ክርስቲያኒቱ ውስጥ የነበረው ፈተና እንደዚሁ ብዙ ነው። ይህንን ስናነሳ አንድ በግልጽ የምንረዳው ነገር አለ። ለብዙ ሰዎች ዛሬ ቤተ ክርስቲያን ያለችበት ሁኔታ ዛሬ ብቻ ቤተ ክርስቲያን ውስጥ የተፈጠረ ይመስላቸዋል። ግን ቤተ ክርስቲያን በፈተና ውስጥ ያልነበረችበት ወቅት የለም የለም። የፈተናው አይነት ግን ልዩ ልዩ ነው። ስለትና ሰይፍ ፈተና የነበረበት ወቅት ነበር። Schism መከፋፈል የሚሉት ደግሞ ፈተና የነበረበት ወቅት ነበር። ሌላ ጊዜ ደግሞ ሰዎች ከእውቀት ማነስ የሚመጣ፣ ነፃነትን በትክክል ካለመረዳት የሚመጣ ቤተ ክርስቲያን ከሰይፍ ኃይልና ስለት መከራ ወጥታ ሰላምና ነፃነትን ስታገኝ ያንን ሳይረዱ ቤተ ክርስቲያንን በብዙ መንገድ የፈተኗት የተፈተኑ በርካታ ሰዎች ነበሩ። አዲስ ነገር አይደለም። ለዚህ ግን ዋና ማሳያችን አሁን የተነሳንበት ክፍል ነው። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ ማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድም በኩል አምናለሁ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁም ወገኖች ደግሞ ሊሆኑ ግድ ነውና ይላል ቅዱስ ጳውሎስ። አያችሁ፣ መከፋፈል ነበር፣ መለያየት ነበር በቆሮንቶስ ቤተክርስቲያን ውስጥ። ይህ እዚህ ጋር የተጠቀሰው ከቁጥር 17 እስከ ቁጥር 19 የተጠቀሰው መከፋፈል ቅዱስ ጳውሎስ ምዕራፍ 1 ከቁጥር 10 እስከ 11 ላይ አንስቶታል። ታስታውሱ ከሆነ ልክ መግቢያውን ስንማር በእናንተ መካከል ክርክርና መለያየት እንዳለ የቆሎኤ ሰዎች መጥተው ነግረውኛል ብሎ ነበር ቅዱስ ጳውሎስ። በቆሮንቶስ ቤተክርስቲያን ውስጥ ያ ፈተና ነበር። የቆሮንቶስ ቤተክርስቲያን ያንን ፈተና አልፋ በሐዋርያው አድሮ መንፈስ ቅዱስ ያስተማራትን ትምህርት ሰምታ በቆሮንቶስ ቤተክርስቲያን ውስጥ የነበሩትና የዚህ ችግር መነሻ የነበሩት ሰዎች ራሳቸውን አርመው ቤተክርስቲያን ከፍ ወዳለ ደረጃ ደርሳ ያንን መከራ አልፈዋለች። ዛሬ ልክ እንደዛው ነው። እኛ ስንማር፣ ስንታረም፣ ስንስተካከል፣ መንገዳችንን ስናቀና ፈተናዎቹ በራሳቸው ጊዜ ወደ ድልነት ይቀየራሉ። ክርስትና የማሸነፍ ጥማት አይደለም። ክርስትና እያሸነፉም እየተሸነፉም ባለድል መሆን ነው። ባለድል መሆን ነው። ድሉ ሰውን አዋርዶ ሰውን ገድሎ መቆም አይደለም። ሰውን ጥሎ ማሸነፍ አይደለም ድሉ። መጽሐፍ ቅዱስ ድል የነሱ ሲል ራዕየ ዮሐንስ ላይ የታረዱት ናቸው ድል የነሱት የተባሉት። ያረዱት አይደሉም፣ የገደሉት አይደሉም፣ የሞቱት ናቸው ባለድሎቹ። የክርስትና ድል እጅግ ይለያል፣ እጅግ ይለያል የክርስትና ድል። ስለዚህ በማንም ሰው ውድቀት ክርስቲያን ደስ አይለውም።
በማንም ሰው ውርደት ደስ አይለውም። ድል ሲመጣ የበለጠ ራሱን ዝቅ ያደርጋል። ብዙ ሰዎች ፈተናን ያልፋሉ። በድል ውስጥ ያለውን ፈተና ግን ያልፉት። የመገፋትን ፈተና፣ የመዋረድን ፈተና፣ የማጣትን ፈተና ያልፉታል። የመክበርን፣ የማሸነፍን፣ ባለጠጋ የመሆንን፣ ባለጤና የመሆንን፣ የመረጋጋትን ፈተና ማለፍ አይችሉም። ያኔ ታይቷቸው የማይታወቅ መዝናኛ በር ይታያቸዋል። ከድህነት ወደ ባለጠግነት ሲወጡ ያኔ የበላይ ሆነው የሚረግጡት ሰው ይናፍቃቸዋል። ባለድሎች ሁሉ ድላቸው ጣፋጭ ያልሆነላቸው አንዱ ምክንያት ድልን ከሽንፈት ስለማይለዩት። ክርስቲያኖች እኛ ሁል ጊዜ በክርስትና ውስጥ ስንኖር እንደ እግዚአብሔር ቃል ነው መኖር ያለብን። የእግዚአብሔር ቃል ምንድን ነው የሚለን? የእግዚአብሔር ቃል ምንድን ነው የሚነግረን? ይገርማችኋል። ራዕየ ዮሐንስን ስታነቡ ድል የነሱት ስለ በጉ የታረዱት ከበጉ ደም የተነሳ ድል የነሱ ናቸው ይላል። ተሸንፈው እኮ እነኛ የተጣሏቸው ሰዎች አሸንፏቸው ቀብረው ጨርሰዋል። መጽሐፍ ቅዱስ ግን ምን ይላቸዋል? ድል ነሺዎች ይላቸዋል። ድል ነሺዎች ይላቸዋል። ስለዚህ ሰውን እስከ መጨረሻው ማሸነፍ አይደለም እኛ የምንደሰተው። ያን የመከራ ዘመን ክርስቲያኖች ግን አሳልፈው ቤተ ክርስቲያን ሰላም ደግሞ ሲመጣላት ሌላ ድል ያልተደረገ ፈተና በሰዎች ልብ ውስጥ ሰይጣን ዘራ። ያ ፈተና እኔ በልጥ እኔ በልጥ የሚል ትዕቢት፣ መናናቅ፣ ክፋት፣ ለስልጣን መሮጥ፣ ለጥቅም ብቻ ማሰብ የአዲስ ዘር በቀለ። በዚህ ምክንያት ቤተ ክርስቲያን በሶስተኛው፣ በአራተኛው፣ በአምስተኛው፣ በስድስተኛው መቶ ክፍለ ዘመን እጅግ ብዙ መከራዎች ተቀብላለች። እጅግ ብዙ መከራዎች፣ አሳዛኝ የሚባሉ መከራዎች። ስለዚህ ዛሬ ብዙ ነገር ብንሰማና ብናይ ምንም አዲስ ነገር እንዳይሆንብን፣ ምንም አዲስ ነገር እንዳይሆንብን። ያቺ ቆሮንቶስ ቤተ ክርስቲያን በዚህ አይነት ፈተና ከተፈተነች እኛም ዛሬ አንፈተንም ማለት እንችላለን? መልሱልኝ፣ እንችላለን? አንችልም። ፈተናው ይኖራል። በፈተናው መሃል ጽናት፣ በፈተናው መሃል መንፈሳዊ ሕይወታችን ካልተሸነፈ ባለድሎች ነን። እኛም ጥቅመኞች ካልሆን፣ እኛም ወገኔ ብቻ የምንል ካልሆን፣ እኛም ሐሰተኞች ስም አጥፊዎች ካልሆን፣ እኛም ክፉ የምንውል ካልሆን በሰው ላይ ባለድሎች ነን። ማዕበሉ ሞገዱ እኛንም ጠርጎን ይዞን ካልሄደ ባለድሎች ነን። ይሄን ትምህርት የምንማረው ለዚህ ነው ክርስቲያኖች። እንጂ መጽሐፍ ቅዱስን ምዕራፍና ቁጥር አንድ ባንድ እያዩ ሄዶ አይቶ ጨርሶ ማጠናቀቅና የቆሮንቶስ መልእክትን ጨረስን ማለት አይደለም ማለት ነው። ለሕይወታችን ጭምር እንድንረዳው። አሁን በቆሮንቶስ ቤተ ክርስቲያን ውስጥ መከፋፈል ነበር፣ መለያየት ነበረ፣ አለመስማማት ነበረ። ቅዱስ ጳውሎስ ይህን ያነሳና ልክ ሲጀምር ምን ይላል መሰላችሁ? ምዕራፍ 11 ቁጥር 17 በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ ማመሰግናችሁ አይደለሁም ይላቸዋል። የመጀመሪያው ክፍል ከቁጥር 17 እስከ 19 ስለ መከፋፈል ነው ብለናል አይደለም? አሁን ታስታውሱ ከሆነ ምዕራፍ 11 እዚሁ ምዕራፍ ላይ ቁጥር 2 ላይ ወገን ሁሉ ፈጽማችሁ ስለያዛችሁ ምን እላችኋለሁ ብሎ ነበር ቅዱስ ጳውሎስ? አመሰግናችኋለሁ።
አሁንስ የማመሰግናቸው አይደለሁም። ክርስትና እንደዚህ ነው። እመኒ እወ እወ ወእመኒ አልቦ አልቦ። እውነቱን እውነት ሐሰቱን ሐሰት ማለት ነው ክርስትና። የሚመሰገንበትን ሰው ማመስገን ነው። ደካማ የሆነው ነገር ደካማ ነው ብሎ መንገር ነው። አይ እኔ በዚህ ነገር አላመሰግንም ማለት ነው። ጎበዝ ሌባ ነህ አይባልም፣ በክርስትና አይባልም። ጥበበኛ መሰሪ ነህ አይባልም። የክርስትና አይደለም ይሄ። ጌታ የነገረን ነገር አለ። ፈጽማችሁ አትማሉ አለ። ለቀደሙት መሐላዎችን ለእግዚአብሔር ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ፈጽማችሁ አትማሉ አለ። በሰማይም ቢሆን የእግዚአብሔር ዙፋን ነው፣ በምድርም ቢሆን የእግሩ መቀመጫ መረገጫ ነው። በቤተ መቅደስም አይሆንም፣ በኢየሩሳሌምም አይሆንም፣ የታላቅ ንጉሥ ከተማ ናት። ነገር ግን ነገራችሁ አዎን አዎን፣ አይደለም አይደለም ይሁን። ብዙ ሰው የሚምለው አንዳንዴ በጣም በሚገርም ሁኔታ ሐሰትን ለማጽናት ነው የሚምለው። ክርስቲያኖች መሐላ አልታዘዘልንም፣ አልተፈቀደልንም። እውነቱን እውነት ሐሰቱን ሐሰት በሉ ነው የተባለው። አንዳንድ ማርያምን ስላለ እውነት የተናገረ ይመስለዋል። ስንት ማርያምን እያሉ የሚዋሹ ስንቶች ናቸው መጽሐፍ ቅዱስ ይዘው መሐላ ፈጽመው ሐሰት የሚመሰክሩት? እንዲህ አይነት ሰዎች የሉ? መጥተው ምለዋል። ያሁን የሚገርመው ሰውን ለመጉዳት፣ እንጀራውን ለማሳጣት፣ በሐሰት ለመክሰስ፣ ሐሰተኛውን በሐሰት ምስክርነት ነፃ ለማውጣት መሐላ የሚምሉ ሰዎች አሉ። የሚምሉ በሐሰት ክርስቲያኖች ነን ብለው ማተብ ያንጠለጠሉ ነው። ማተባቸውን አይታ የፍርድ ቤቱ ሬጅስትራር መጽሐፍ ቅዱስ ታመጣለች። እነዚህ ሰዎች ደግሞ ገባ እያላችሁ ቆራቢም ይሆናል፣ ለቤተ ክርስቲያን እንቀናለን የሚሉ ይሆናሉ። ግን በሐሰት ይምላሉ። መጽሐፍ ይዘው በሐሰት ይምላሉ። ጌታ ምን አለ? መሐላዎችህን ለማን ስጥ አለ? ለእግዚአብሔር ስጥ። በምንም መማል አይገባም። አንዳንዶቹ ከእኛ ጋር የተፎካከሩ መስሏቸው እኛ ጋር ያሉት ሰዎች እመቤቴን ሲሉ፣ ሌሎቹ ደግሞ ጌታን የሚል አዲስ version ፈጥረዋል አይደል? ግን መጽሐፍ ምንድን ነው የሚለው? በምንም አትማል፣ በምንም አትማል። ይሄን ያነሳሁት ለምን መሰላችሁ? አንዳንዶቻችን እነሱንም ተከትለን እንምላለን። በተለይ ዘመናዊዎቹ እህቶቻችን አማማላችሁ ይሆናል ጌታን ትላላችሁ። እግዚአብሔር ግን ምን አለ? ፈጽማችሁ ንገሩ፣ አትማሉ። መሐላዎችን ለእግዚአብሔር ስጥ። መሐላዎችን ለእግዚአብሔር ስጥ። ጌታ ራሱ አስረግጦ ሲተረጉምልን ምን አለ? እውነቱን እውነት፣ ሐሰቱን ሐሰት። ይሄ ብቻ አይደለም። ምንም ነገር ስናይ ማንም ያድርገው ማንም ያድርገው፣ የሚወደን ሰው አድርገው፣ የሚጠላን ሰው አድርገው፣ የምንጠላው ወይም የምንወደው ሰው አድርገው አላልኩም። ክርስቲያን ሰውን ይጠላል። በእኛ ላይ በጠላትነት የተነሳ ይሁን፣ በእኛ ላይ በወዳጅነት የተነሳ ሰው ይሁን፣ ማንም ሰው አንድን ነገር ያድርገው፣ መልካም ከሆነ መልካሙን አዎ መልካም ነው ነው የምንለው። ለምን ጆሮ የሌለውን ነገር ጆሮ እናበቅልለታለን? ለምን? መልካሙን መልካም ማለት ጥሩ ነው። ለእኛ ነው ብድራቱ፣ ለራሳችን። ነገ በጠላቶቻችን መሀል እንኳን አይ እሱስ በዚህ አይታማም የሚል ይፈጠርልናል። ለራሳችን ነው መልካሙን መልካም ብንል።
እውነቱን እውነት ብንል፣ አዎን አዎን ከሆነ ለእውነቱ ነገር፣ ትክክል ላልሆነው አይደለም ልክ አይደለም ከሆነ መልሳችን መልካም ነው። ቅዱስ ጳውሎስ እንዲህ አይነት መምህር ነበረ። እዛ አመሰግናችኋለሁ አለ፣ የሚመሰገኑ ነበሩ ከመካከል። እዚህ ደግሞ ምን አላቸው? አላመሰግናችሁም አለ። ለምን? የሚወቀሱ ነበሩ ከመካከል። አሁን ስናገለግል የምንቸገረው ይህንን ነው። እንደ እግዚአብሔር ቃል ቀጥታ ስንነጋገር አሃ እገሌ ነው የነገረው የሚሉ ሰዎች አሉ። እውነት ስለ ብዙዎቻችሁ ለመስማት ጊዜ የለንም። እውነት የለም። ይኖራል ይህ ጊዜ ስለ ብዙ ሰው ሰምቶ ስለ እያንዳንዱ ሰው ለመናገር በምን አቅም ይሄ ይመጣል? ይልቁንስ ክርስቲያኖች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ መንፈስ ቅዱስ እንድንታረም ሲነግረን በእውነት እንታረም። መንፈስ ቅዱስ ሲወቅሰን እንወቀስ። ሰይጣን ሳይከሰን በፊት በመንፈስ ቅዱስ እንወቀስ። በመንፈስ ቅዱስ እንታረም። ሰይጣን ሳያስፈርድብን በፊት። ሰይጣን ይከሳል፣ ያስፈርድብናል። ጌታ እግዚአብሔር እውነተኛ ዳኛ ነው። ሰይጣን እኛን የሚከሰው ክስ የእውነት ከሆነ እግዚአብሔር ይፈርዳል። በተቃራኒው ስናጠፋ መንፈስ ቅዱስ ይወቅሰናል። ስንታረም ምሕረትን እንቀበላለን። አሁን ብዙ ሰዎች በቤተ ክርስቲያን ውስጥ ያለውን ጉዳይ ሳጥን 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 ሰርተው አስቀምጠዋል። እገሌ ያገለግላል፣ ማን ጋር ነው ያለው? እንዲህ እንዲህ ይላል። አሃ የነገሌ። ኧረ ሌላ ጊዜ የእሱ ጉዳይ ግራ ያጋባል። የት ጋር ነው ያለው? እንዲህ ብለው የሚጠይቁናሉ። ከማን ጋር ናችሁ? የሚሉን ከቤተ ክርስቲያን ጋር ነው። ከማን ጋር ናችሁ እናንተ? እኔ የሁለት ሰው ድምፅ ነው ይሰማኝ። በደንብ ንገሩ። እውነት ነው። ከቤተ ክርስቲያን ጋር ነው የምንሆነው። ቤተ ክርስቲያን ያመነችው ነው የምናምነው። ቤተ ክርስቲያን ያላት የኛ ይሆናል። ከቤተ ክርስቲያን አቋም ጋር አቋም የምንይዝ፣ የመንፈስ ቅዱስን ሀብት ልጅነትንና ክብርን የተቀበልንባት እሷን ለማንም ብለን አንቀይራት። ለማንም አትቀይር። የእግዚአብሔር ቤተ ክርስቲያን ናት። የእግዚአብሔር ቤተ ክርስቲያን ናት። ለማንም ብለን አይደለም፣ ለነፍሳችን ብለን ነው። ስለዚህ ሁሌ ከቤተ ክርስቲያን ጋር መሆን ይጠቅማል። ከቤተ ክርስቲያን ጋር መሆን ስለ ቡድን፣ ስለ ግለሰብ አቋም ይዘን የቤተ ክርስቲያንን ጥቅምና ሕልውና ግን ከተውነው መልካም አይደለም። ስለዚህ እነዚህ የቆሮንቶስ ክርስቲያኖችን ቅዱስ ጳውሎስ መልካሙን መልካም ብሎ አመሰግናችኋለሁ አለ። አሁን ደግሞ ቀጥሎ እዚህ ጋር ክፉ ደግሞ ሲገኝባቸው አላመሰግንም አለ። ይህን ካለ በኋላ ቅዱስ ጳውሎስ እዚሁ ጋር አብሮ የነገረን ነገር አለ። በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል አይደለም ይላል። ክርስትና ሁል ጊዜ የሚሻል እየሆኑ መሄድ ነው። ከሚሻል ወደሚከፋ መመለስ አይደለም። ከፍቅር ወደ ጥላቻ መመለስ አይደለም። ከቆረበች ባሰች፣ ከመነኮሰች አፈረሰች ይባላል አይደለም? በሀገረኛ አባባል ቆራቢ ሆኖ ጀምሮ ቆራቢነትን መተው አይደለም። አሁን በልጅነታችን ወላጆቻችን መልካም ነገር አስጀመሩ፣ ቆራቢ ያደረጉ። ወደሚሻለው ወደ መንፈሳዊ እድገት መምጣት ሲገባ ወደሚከፋው ተመለስን። ከኃጢአት ጋር እየኖሩ የጌታን ሥጋና ደም መተው ለምን? ክርስትና በጥቂት ተጀምሮ የሚሻሉ እየሆኑ መሄድ ነው። እያደጉ መሄድ ነው። እየበረቱ መሄድ ነው።
ከፍ እያሉ መሄድ ነው ክርስትና። ክርስትናችን ውስጥ ይሄንን እናስቀምጥ። እድገትን እያደግን ከሆነ የበለጠ ወደ ፍቅር፣ የበለጠ ወደ እምነት፣ የበለጠ ወደ በጎነት፣ የበለጠ ወደ ቸርነት፣ በመንፈሳዊ ሕይወት ወደ ማደግ ከመጣ መልካም ነው። ወደሚከፋ ግን ከሄድን መልካም ነው። ይህን ካለ በኋላ ቅዱስ ጳውሎስ ሌላ የሐዋርያነትን ስልጣን የሚያመለክት አንድ ነገር እዚች ቁጥር ላይ ይናገራል። ምንድን ነው የሚለው? ይህን ትእዛዝ ስሰጥ የምትል ቃል አለች አይደል? ምን ስሰጥ? ትእዛዝ ስሰጥ። ሐዋርያት ለቤተ ክርስቲያን ትእዛዝ የመስጠት ስልጣን አላቸው። ይሄ ስርዓት ይሁን፣ ይሄ ስርዓት አይደረግ ብለው ማዘዝ ይችላል። እዚህ ቁጥር 17 ላይ የነገረንን ቁጥር 34 ላይ ይደግመዋል ቅዱስ ጳውሎስ። ምን ይላል መሰላችሁ? የቀረውን ነገር በመጣሁ ጊዜ ምን አደርጋለሁ ይላል? እደነግጋለሁ። አብረንም ሁላችንም ቤተ ክርስቲያን ሐዋርያዊ ስልጣን አላት ሲባል የመደንገግ ስልጣን ያለው ሲኖዶስ አለ ማለት ነው። የመደንገግ ስልጣን ክህነት ትልቁ ስልጣን ጵጵስና የተቀበሉ አባቶች አሏት ማለት ነው። ቤተ ክርስቲያን መንፈሳዊው ስልጣን ያስፈልጋታል። መንፈሳዊው ስልጣን ደግሞ የተሰጣቸው መንፈሳዊውን ድንጋጌ ማስተላለፍ ኃላፊነት አለባቸው። ሰው ግራ ሲጋባ፣ መከፋፈል ሲበዛ፣ ሕመም ሲኖር፣ በቤተ ክርስቲያን በመንጋው መካከል ችግር ሲፈጠር ትእዛዝን መስጠት፣ እርማትን መስጠት ለቤተ ክርስቲያን የሚገባ ስራ ነው። የአባቶች ስልጣን ነው። አሁን ቅዱስ ጳውሎስ ትእዛዝን እሰጣለሁ አለ። ለምን መልሶልናል። በዛኛው የታመንኩ ስለሆንኩኝ ይለናል። በዚሁ መልእክቱ ላይ ከጌታ ስለተሾምኩ የታመንኩ ስለሆንኩኝ። የታመኑት ሐዋርያት የሰሩት ስርዓት ያስተማሩት ትምህርት ነው። ዛሬ የቤተ ክርስቲያን ስርዓት የቤተ ክርስቲያን ትምህርት የምንለው እግዚአብሔር ይህን ስለሰጠን እናመሰግነዋለን። እንዲህ ካለ በኋላ ወደ ዋናው ጉዳዩ ይመጣል። ቁጥር 18 ላይ በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ ይላል። በቆሮንቶስ ክርስቲያኖች መካከል በብዙ ነገር መለያየት ነበር። ቅዱስ ጳውሎስ ይህን ሰምቷል። የጌታን ሥጋና ደም እናክብር ብለው ተሰብስበው የጌታን እራት እንብላ ብለው የሚሰበሰቡት ክርስቲያኖች መካከል እጅግ በጣም የሚያሳዝን መለያየት። ይህ መለያየት የቤተ ክርስቲያን ባህሪ አይደለም። ቤተ ክርስቲያን አንዲትና ማትከፈል ናት። መከፋፈል ከመጣ የተሸነፉ ሰዎች መገለጫ ነው። የተፈተኑ ሰዎች መገለጫ ነው። የወደቁ ሰዎች መገለጫ ነው። ቁጥር 19 ይሄን ነው የሚነግረን። ምን ይለናል መሰላችሁ? ቁጥር 19 ላይ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁም ወገኖች ደግሞ ሊሆኑ ግድ ነውና ይላል። አያችሁ፣ የመለያየቱ ምክንያት የተፈተኑ ናቸው፣ የወደቁ፣ የተሸነፉ። አንዳንዱ በቅናት ይሸነፋል። አንዳንዱ በፍቅረ ነዋይ ይሸነፋል። አንዳንዱ በስጋዊ ምኞት ይሸነፋል። ያ መሸነፉ ምክንያት ይሆንና የመለያየትን ዘር ይዘራል። አንዳንዶቹ መለያየት ውስጥ የሚገቡት ፈጽሞ ባለማወቅ ነው። እውቀት የጎደላቸው ናቸው። እነዚህ ደግሞ በእነዚህ ሁሉ ምክንያቶች መለያየቶች አሉ። ብዙዎች አባቶች ይህን ክፍል ሲተረጉሙት ምን ብለው ተርጉመዋል? የመለያየቱ ምንጭ ከውጭ ነው ይላሉ። እነ ኦግስቲን፣ እነ አምብሮስ፣ እነ ቅዱስ ዮሐንስ አፈወርቅ በተመሳሳይ ሀሳብ ተርጉመውታል። ይሄን አራተኛው አምስተኛው መቶ ክፍለ ዘመን ላይ የነበሩ አባቶች ናቸው። ምን ብለው ይህን ሲተረጉሙ የተረጎሙት? ቆሮንቶስ ከውጭ ቤተ ክርስቲያንን የማይፈልጉ ሰዎች አሉ። እነዚህ ሰዎች ወደ ቆሮንቶስ ቤተ ክርስቲያን ውስጥ የመለያየት ሀሳቦችን ያስገባሉ። ስለዚህ አንዳንዶቹ ምዕመናን በየዋህነት ያንን የመለያየት ሀሳብ ጮክ አድርገው ያስተጋቡታል። በዚህ ምክንያት መከፋፈል ይፈጠራል።
አሁን ከውጭ ልክ እንደሚደረገው ማለት ነው። በተለያየ ምክንያት ያልተግባቡ ሰዎችን በኦርቶዶክሳዊ ቤተክርስቲያን ውስጥ ሲያዩ አንዳንዶቹ በሚዲያ በሚያስተላልፉት ትምህርት አሁን በዚህ ወቅት እየተደረገ ያለ እነሱ ፕሮቴስታንቶች ናቸው። የዛው የፕሮቴስታንት ሰባኪዎች ናቸው። እኛ ጋር ላሉት ጥብቅና የመቆም ስብከት ይሰብካሉ። እኛ ጋር ያሉት 100% የነሱ ሆነው ብቻ እንዳይመስላችሁ። ይሄ ችግር ያለባቸው ሰዎች እንዳሉ ይታወቃል። ግን 100% እንደዛ ስለሆኑ ብቻ አይደለም፣ ተከፍለው እንዲወጡላቸው ስለሚፈልጉ ነው። ሰው ይዘው እንዲሄዱላቸው ስለሚፈልጉ ነው። በቅርቡ ከቴሌቪዥን ፕሮግራም የተቀዳ አንድ ፕሮግራም ሰዎች ሲያሰሙኝ ነበር። በማያገባው ገብቶ ጥብቅና የቆመ መስሎ የመከፋፈል ስራ የሚሰራ ሰው አለ። በራሳቸው ቤት ያለውን የሞራል ችግር ምን አለ ባረሙት። በራሳቸው ቤት ያለውን መገፋፋት፣ ለገንዘብና ለብልጥግና የሚደረገውን ሩጫ ምን አለ በመንፈሳዊ ምክር ባረሙት። ቤተ ክርስቲያኒቷ ለራሷ አታንስም፣ አታንስም። በራሱ ጊዜ ይስተካከላል። ሌላው ነጥብ እዚህ ጋር ያለ የምናነሳው ነጥብ አለ። ቅዱስ ጳውሎስ እዚህ ላይ ያነሳልን አንድ ትልቅ ምክር የጊዜ ጉዳይ ነው። የምን ጉዳይ ብለናል? የጊዜ ጉዳይ። አንዳንድ የመለያየት ምክንያት የሚሆኑ ሰዎች ወይም ቡድኖች ወይም ሁለት ሶስት የሚባሉ ሰዎች፣ ማህበር ሊሆን ይችላል፣ ሰው ሊሆን ይችላል። እነዚህ ሰዎች ጊዜ ሲሰጣቸው ማንነታቸው ቀስ ብሎ መገለጡ አይቀርም። የተፈተኑት ሊገለጡ ግድ ነውና ማለት ያለ አሁን የተፈተኑት ይታወቃል። አባታችን ዮሐንስም በአንደኛ መልእክቱ ምዕራፍ 2 ላይ ስናነብ እንደዚህ ይነግረናል። ከኛ ወገን ነበሩ፣ ከኛ ወጡ፣ ከኛ ወገን አለመሆናቸው ይታወቅ ዘንድ ከኛ ዘንድ ወጡ ይላል። ቤተ ክርስቲያን በራሱ ጊዜ ራሱን ገልጦ እስኪወጣ ድረስ ጊዜ የምትሰጠው አለ። ቅዱስ ጳውሎስ ያስተማረን ግን አንድ መንፈሳዊ ትምህርት አለ። አንድ መንፈሳዊ ጥበብ አለ። ያ መንፈሳዊ ጥበብ ምን መሰላችሁ? ክርክሩንና ስም መለጣጠፉን ትቶ ትክክለኛውን ትምህርት ካለማቋረጥ ማስተማር፣ ትክክለኛውን ትምህርት ብቻ ማስተማር። ምንድን ነው መጽሐፍ ቅዱሳዊ የቤተ ክርስቲያን ትምህርት? ያንን ካለማቋረጥ መግለጽ። ከዛ ውጭ የበራ ሻማ በጊዜው መጥፋቱ አይቀርም። እውነት ሐሰት? አልቆም ይሁን በንፋስ ይጠፋል። የምን ንፋስ ባላይ ምን ንፋስ ባላይ ይጠፋል። መንጋውን መጠበቅ የሚቻለው ቅዱስ ጳውሎስ ያስተማረን መንገድ ትክክለኛውን መንገድ ዝም ብሎ ማስተማር፣ የእውነቱን ትምህርት ካለማቋረጥ የቤተ ክርስቲያንን ትምህርት በእውነት ላይ የተመረኮዘውን ትምህርት ለቤተ ክርስቲያን ወግኖ ማስተማር። ሁላችሁም እንዲሁ የቤተ ክርስቲያኑ ትምህርት እውነቱ የት ነው እያላችሁ እየፈለጋችሁ አስተምሩ። ቅድም ከጠቀስኩላችሁ አባቶች ኦገስቲን የሚባለው ምን ይላል መሰላችሁ? በቤተ ክርስቲያን ትምህርት ላይ ልዩነት ያላቸው ሰዎች ይላል። ሁላችሁም እየሰማችሁ ነው። ልዩነት ያላቸው ሰዎች ከነ ልዩነታቸው ቤተ ክርስቲያን ውስጥ ይቆያሉ ይላል። ቤተ ክርስቲያን በቀጥተኛ ትምህርቷ ስትኖር በራሳቸው ጊዜ ይለዩና ያወጣሉ ይላል። ተለይተው ወጥተው የሩፋቄውን ትምህርት ማስተማራቸው ግን ለቤተ ክርስቲያን ጥቅም ነው ይላል። ጥቅሙን ሲያብራራ ምን ይላል መሰላችሁ? ምዕመናን በስጋዊ ኑሮ በመኖር ቸል ብለውት የነበሩትን ትምህርት ሲጠየቁ፣ ጥያቄ ሲፈጠርባቸው መጠየቅ ይጀምራሉ፣ ማወቅ ይጀምራሉ፣ መመለስ ይጀምራሉ። በዚህ መንገድ ያድጋሉ ይለናል። እኛም ልክ እንደዚህ ነው መሆን ያለብን። ሊቃውንቱ አሉ፣ መጠየቅ ነው። መጻሕፍት አሉ፣ በደንብ ማንበብ ነው። ጉባኤያት ተዘርግተዋል፣ መማር ነው።
በመጠየቅ፣ ከእውነተኛ መምህራን በመጠየቅ ሊጠየቅ ከሚገባው መምህር አባት በመጠየቅ። ይህ ስንል ምን ማለት መሰላችሁ? አሁን አንዳንድ ጊዜ ሰዎች በምን አይነት ሁኔታ ይቸገራሉ መሰላችሁ? ሐሰተኞቹን ይጠይቁና ግራ የሚጋቡ ሰዎች አሉ። ሁለተኛ ደግሞ የማያውቁትን ይጠይቁና ግራ የሚጋቡ ሰዎች አሉ። አሁን በዘመናዊ ትምህርታችን ለምሳሌ እንውሰድ። ተማሪዎች ትኖራላችሁ፣ ወጣቶች፣ ወይም ሁላችሁም በትምህርት ቤት ስላለፋችሁ ለሁላችንም common ነገር እናንሳ። የኬሚስትሪ ጥያቄያችሁን English አስተማሪያችሁን ትጠይቃላችሁ? መልሱ። አንጠይቅም አይደለም። የኬሚስትሪ ጥያቄዎች ሲኖር ለኬሚስትሪ አስተማሪ ነው የምንሄደው። የፊዚክስ ሲኖር ወደ ፊዚክስ ነው የምንሄደው። ወደ እንግሊዝኛው ብንሄድ አስተማሪው በምን ሁኔታ ያየዋል? በተለየ ምክንያት የሚጠየቁ እንዳሉ ግን እናውቃለን አይደለም? በተለየ ምክንያት ወደ ቤተ ክርስቲያን ስንመጣ ልክ እንደዛ የሐዲሳት መምህራን አሉ፣ የብሉያት መምህራን አሉ፣ በአጠቃላይ የመጻሕፍት መምህራን አሉ፣ የቅኔ መምህራን አሉ፣ የዜማ ቤት መምህራን አሉ። እነኚህ ይከፋፈላሉ። ለየትኛው ትምህርት የትኛውን እንደምንጠይቅ በቤተ ክርስቲያን ውስጥ በመኖር መልመድ፣ ከበረቱት መጠየቅ፣ በዚህ ጉዳይ ላይ ማን ማንን ልጠይቅ ማለት ይገባል። ዛሬ ደግሞ ዘመኑ እጅግ መልካም ዘመን ነው። ቴክኖሎጂ በጣም ሰፊ ነው። ልንጠይቅ የምንፈልጋቸውን ሰዎች በሺህ ኪሎ ሜትሮች ርቀት ላይ ሆኖ መጠየቅ እንችላለን። ልናውቅ የምንፈልገውን ትምህርት ኦርቶዶክስ view በዚህ ጉዳይ ላይ ምንድን ነው ብለን ብንፈልግ የግብፅ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የህንድ ኦርቶዶክስ ቤተክርስቲያን፣ የሶሪያ ኦርቶዶክስ ቤተክርስቲያን መልሶችን እናገኛለን። የሊቃውንት መጻሕፍት ታትመው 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 ወጥተዋል። ቤታችንን እኛ የሞላው self help ነው። እነኝህን መጻሕፍት አንገዛም፣ የሉንም እንጂ እንዲሁ ገዝታችሁ እስኪ ያስቀምጧቸው። አንዳንድ ጥያቄ ሲኖር ምዕራፉን ቁጥሩን እያወጣችሁ ይዩት። ምዕራፍ ቁጥሩን አወጣቱን ደግሞ ጠይቁ። የሚናገር አይጠፋም። ይህ ብቻ አይደለም። ከዛ ጋር የእውነተኞቹን የሊቃውንቱን ማረጋገጫ ደግሞ እየተቀበልን እንሄዳለን። ኦግስቲን ሊለን የፈለገው ይሄ ነው። በዚህ ሂደት ውስጥ በሃይማኖት እናድጋለን፣ በምግባር እናድጋለን፣ በእውቀት እናድጋለን። ከራሳችን አልፎ ለቤተሰቦቻችንም ለልጆቻችንም እንተርፋለን። ስለዚህ ፈተናውን አትጥሉት፣ የሚያሳድግ ነው። ጠያቂ ሲኖር መልስ ይመጣል አይደለም? መልስ ሲኖር ደግሞ እድገት ይመጣል። መንፈሳዊ እድገት፣ የመንፈሳዊ እውቀት እድገት፣ የመንፈሳዊ ሕይወት እድገት ይመጣል። ሌላው ጊዜ ሲነሳ ቅዱስ ጳውሎስ ያነሳልን ነገር አንድ ጥብቅ ጉዳይ አለች። ሊገለጡ ግድ ነውና ሲለን ቅዱስ ጳውሎስ በወቅቱ ቆሮንቶስ ቤተክርስቲያን ውስጥ ተገልጠው ተከፍለው የወጡ ክርስቲያንን ያሉ ሰዎች አልነበሩ። ትንቢት ነው እየተናገረ ያለው ቅዱስ ጳውሎስ። ዮሐንስ አፈወርቅ በተለይ የጳውሎስ ንግግር ይለናል፣ ትንቢት ነው ይለናል። ቆሮንቶስን በተረጎመበት ክፍል ቤተ ክርስቲያን ውስጥ ስጋዊነት አሸንፏቸው ከቤተ ክርስቲያን ተገንጥለው ስለሚወጡ ሰዎች የተነገረ ትንቢት ነው ብሎ ያስቀምጥልናል። ይህንንም ጌታ ተናግሮታል ይላል ቅዱስ ዮሐንስ አፈወርቅ ይህን ሲተረጉምልን እንዲህና በማቴዎስ ወንጌል ምዕራፍ 18 ላይ ጌታ የተናገረውን ቃል ያነሳል። ወዮ ስለ መሰናከያ፣ ማሰናከያ ሳይመጣ አይቀርምና ማሰናከያውን ለሚያመጣ ለዚያ ሰው ግን ወዮለት ነው አይደለም ያለው ጌታ። ቀጥታ ለይሁዳ ብቻ የተነገረ አይደለም ይህ ቃል። እንዲያውም ሙሉ ምዕራፍ 18 ስታነቡት ይሁዳ አይደለም ዋናው አንቀጽ እዚህ ጋር ከቤተ ክርስቲያን ተከፍለው ስለሚወጡ ሰዎች የተናገረ ነው። አንዳንድ ሰዎች በጣም መከፋፈል የሚሰሩና እነሱ ውስጥ መከፋፈል ሲመጣ እንደ አዲስ የሚነሱ ሰዎች አሉ። አንድ አጋጣሚ ላንሳላችሁ። ሁለት ሰዎች ይከራከራሉ ከቤተ ክርስቲያን ሲወጡ ነውና ኦርቶዶክሳዊቷ ሴት ናት፣ ተሳልማ እና ለምን ድንጋይ ትሳለሚያለሽ ይላታል። በጠዋቱ ደግሞ ምንድን ነው ሰይጣን የላከብኝ ብላ ዞር በል ትለዋለች። እኛ ድንጋይ ነው እንደምንስመው፣ ጨርቅ ነው የምንተሻሸው መጋረጃ። ያቺ ደም ይፈሳት የነበረችዋ ሴት ደሟን ያቆመላት የጌታ ጨርቅ ነው እንዴ? የጌታ ኃይል በጨርቁ ስለተገለጠ። ዛሬ ቤተክርስቲያን እንደዛው ናት። በመንፈስ ቅዱስ ከብራለች ብለን ስለምናምን ግንቡን እንታሸዋለን፣ የጌታን ጨርቅ ለመዳሰስ መጋረጃውን እንስመዋለን። በልባችን የምናምነው ያቺ ሴት የነካችውን የጌታን ጨርቅ 12 ዓመት ይፈስ የነበረውን ደም ቀጥ ያደረገው መለኮታዊ ኃይል እንዲገለጥልን አምነን ነው የምናደርገው። እግዚአብሔር ለሁላችን እንደ እምነታችን ያደርግልን። ይህ ሰው በማይገባው በማያገባው ጉዳይ እየተናገረ ከዛ ከአንድ መምህር ጋር ይገናኛሉ። ታሪኩን ለማሳጠር ፈልጌ ነው። ምንድን ነህ ተብሎ ሲጠይቅ ልጁ ምንድን ነው የሰጠው መልስ? የሆነ አዲስ ሰምቶት የማያውቅ የፕሮቴስታንት denomination ያነሳል። ይህን ሰምቼ አላውቅም ይለዋል። ያ የሚያስተምረው መምህር ሆኖ ልጅ ያገናኘችው ሰው ማለት ነው። 9 ወር ከ4 ቀናችን ነው አላቸው። እንደዚህ ነው አሉና፣ አዎ ታዲያ ለየት ይላል እምነታችሁ እንዲህ እንዲህ ሲል አዎ አለና ለእነሱ እናት የሚሏት የነበረችባቸው ሌላዋ denomination አለች አይደለም ክፍልፋይ፣ አዎ እዛ ያሉትም በመጨረሻው ዘመን የሚከፋፈሉ ይነሳሉ ብለው አስተምረውናል። እና እንደዚህ የተነጋገሩ አንድ ሽማግሌ ሰው ጥግ ላይ ቆሟል ሌሊት እና ምን ይላል? ሰማኝ ወይ ወደ እናንተ የመጣ አንድ ዘፋኝ ድሮ የዘፈነው ዘፈን አለ፣ አልረፈደብሽም ወይ የሚል ዘፈን አለ። የረፈደ ሀሳብ ነው። ክፍፍሉ የሚቆም አይደለም። እዛ ላይ ያለው ክፍፍል ኢንሳይክሎፔዲያ የጻፈው 22,000 ክፍፍል አለ። በየቀኑ ግን ብዙ ሺህ ክፍፍሎች አሉ። እኛ ጋር ጥቂት በአስተዳደር ጉዳይ ለመግባባትን ነው አይደለም በጣም የሚጽፉትና የሚያራግቡት። ይህ በአስተዳደር ጉዳይ ነገ የሚቀረፍ ነው። ነገ የሚቀረፍ ነው። ሁሌ አስተዳደራዊ ችግር ሊጠፋ አይችልም። ራሱ የእግዚአብሔር መንግስት ሲመጣ ድረስ የሰዎች ስብስብ ነው። ቤተ ክርስቲያን ውስጥ እንዲህ አይነት ነገር የሚዘሩ ሰዎች አሉ። ጌታ ወዮ ስለማሰናከያ ሲል ወደፊት ስለሚመጣው መከፋፈል የተናገረው። እዚህ ጋር መለያየቱ ወደ መከፋፈል ደረጃ አደገ። መለያየቱ ወደ መከፋፈል ደረጃ አደገ። ቤተ ክርስቲያን ውስጥ መከፋፈሉ ኋላ በካቶሊካውያን ከዛም ደግሞ ሲቀጥል በሌሎቹ እያደገ ሄዶ እስከ መለየት እስከ መወገዝ ደረሱ ማለት ነው። ይሄ ቅዱስ ጳውሎስ ትንቢታዊ አነጋገር ነው። ለእንደዚህ አይነት ነገሮች ከጊዜ አንጻር ስናነሳ ጌታ ያስተማረንን ትምህርት ፈጽመን መርሳት የለብንም። ጌታ አንድ ምሳሌ መሰለ፣ ዘሪ ዘሩን ሊዘራ ወጣ። የዛሬ ትምህርታችን በዚህ ነው የምንጨርሰው። ዘሪ ዘሩን ሊዘራ ወጣ። ስንዴ ዘራና ተመለሰ። ስንዴ ዘርቶ ግን ትንሽ ከፍ ማለት ሲጀምር እንክርዳድ አብሮ በቀለ። ስለዚህ አገልጋዮቹ መጡና አንተ ስንዴ ዘርተህ ነበር ጌታ ሆይ፣ እንክርዳዱ ከየት መጣ አሉት። ምን ብሎ መለሰላቸው ይለናል? ጸራዊ ገብረ ዘንተ፣ ጠላት ይህንን አደረገ አላቸው። ዛሬም ጠላት የሚዘራቸው ዘሮች አሉ። ግለሰቦች ብቻ አይደሉም፣ ቡድኖችም ናቸው። ስለዚህ እነኛ አገልጋዮች ጥያቄ ያቀረቡ ለጌታቸው፣ ምን እንቀለው እስከ መከር ድረስ ይቆዩ አለ። የመከር ወቅት አለ። እንክርዳዱም እንክርዳድነቱ ስንዴውም ስንዴነቱ በደንብ ለይቶ የሚታወቅበት ወቅት አለ። እስከዛ ድረስ ቆዩ አላቸው ይላል። እኛ ስንዴነታችንን ጠብቀን ብቻ ነው ማለት የሚጠበቅብን። እንክርዳድና ስንዴ አፋፍቶ ልዩነት አድርጎ ከዛም በኋላ ደግሞ አጫጅ አምጥቶ እንክርዳዱን ወደ እሳት ስንዴውን ወደ ጎተራ የሚጨምር ፈራጅ ቤተ ክርስቲያን አላት።
ቤተ ክርስቲያን ናት። የመከሩ ጊዜ ምጽአት ብቻ እንዳይመስለን። ብዙ ሰው የሚሳሳተው ምጽአት ብቻ አይደለም፣ ለሁሉም መከራ አለው። ግፍ ይበዛ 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 ይበዛና በደንብ አድርጎ የመከር ጊዜ ላይ ይደርሳል። የዛን ጊዜ እግዚአብሔር ራሱ እንዴት እንደሚያጭድ ያውቃል። ስለዚህ በጊዜው ለሚገለጥ ነገር በፍጹም ግራ እንጋባ፣ እንጽና። እግዚአብሔር ይላል ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር ሰዎች በክፉ ሐሳብ እንዲሰምጡ ነፃ ፈቃዳቸው ነው ብሎ ፈጽሞ አይተዋቸውም ይላል። በጎ ነገሮችን በማስነሳት ነፃ ፈቃዳቸውን በአግባብ እንዲጠቀሙ ሚዛን እንዲሰሩ በማድረግ እግዚአብሔር ሰዎችን ያግዛል። አሁን እኛን እግዚአብሔር እያገዘን አይደለም? እኛን ዕለት ዕለት፣ ሳምንት ሳምንት፣ ወር ወር እያስተማረን አይደለም እንዴ ያለው? እያጸናን አይደለም ወይ? እየተንከባከበን አይደለም ወይ? እየኮተኮተን አይደለም ወይ? ነፃ ፈቃዳችንን ተጠቅመን በመሰለን ብቻ እንዳንጠፋ መንገድ እያሳየን አይደለም ወይ? እግዚአብሔር ባሳየን ጸንተን መቀመጥ ነው ያለብን። ራእይ ላይ ላለው ለቤተ ክርስቲያን አለቃ ነው የተናገረው። እስክመጣ ድረስ ሌላ ምንም አዲስ ነገር አልጨምርባችሁም፣ ያላችሁን ብቻ አጽንታችሁ ጠብቁ ይላል። እኛ አጽንተን ከጠበቅን ፍቅራችንን፣ እምነታችንን፣ በጎነታችንን እግዚአብሔር በጊዜው እኛን ሊያድን ይችላል። ይሄን ይላልና ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ሲደመድመው እግዚአብሔር ማን እውነተኛ ሆኖ እንደሚጸና፣ ማን በፍቅር እንደሚጸና፣ ማን በእውነት ትምህርት በእውነተኛ ኦርቶዶክሳዊ ሃይማኖቱ እንደሚጸናና እንደማይጸና እስኪለዩ ድረስ እግዚአብሔር ሰዎችን በትዕግስት ይጠብቃል። ስለዚህ እግዚአብሔር የሚታሙትን ሁሉ እግራቸውን ያወጡትን እግራቸውን በመሰብሰብ በኦርቶዶክስ ሃይማኖት እንዲቆሙ ያደርግልን። ባለማወቅ የዛሉትን በማወቅ መንፈስ ቅዱስ ያሙቅልን፣ ያበርታልን። እየጠፉ ያሉትን በሙሉ ይሰብስብልን። ፈተና ውስጥ ያሉትን በሙሉ እግዚአብሔር ከፈተናቸው ወጥተው ጸንተው ቤተ ክርስቲያንን በእውነት እንዲያገለግሉ ያድርግልን። ከሁላችን የሚጠበቀው ጸሎት ይሄ፣ ከሁላችን የሚጠበቀው ትምህርት ነው። ከሁላችን የሚጠበቀው እውነተኛውን ነገር መጠየቅ፣ ከሁላችንም የሚጠበቀው ተጠራጥረን ደክመን ሰው ተከትለን ከቤተ ክርስቲያን እንዳንወጣ በጸሎት ከፈተና ጠብቀኝ አጽናኝ ማለት ነው። እግዚአብሔር ሁላችንንም በያለንበት ያጽናን። ንቁም በበህላዌነ እስከ ንረክቦ ለአምላክነ ነው አይደለም? አምላካችንን እስክናገኘው በያለንበት ጸንተን ንቁም። አይገርማችሁ? መላእክት ዓለም ውስጥ እኮ መከፋፈል ሆኖ በመላእክት ዓለም ውስጥ መከፋፈል ነበር። በእኛ ጋር ቢኖር ይገርማል። እንደ ከስንት ችግራችን ጋር እኮ የመጣን ሰዎች አይደለም። እግዚአብሔር ለሁላችንም ምሕረቱን ይላክልን፣ በሃይማኖት ያጽናን፣ በመከፋፈል ካለ ፈተና ያውጣን። እግዚአብሔር እንደገሰጸን እንድንገሰጽ፣ እንድንጸና፣ እንድናድግ፣ እንድንማር መንፈስ ቅዱስ ይምራን፣ ያበርታን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። ሌላው የሚቀጥለው ሳምንት የምናየው አንድ ትምህርት አለን። ከቁጥር 20 እስከ ቁጥር 22 ያለውን እናነሳለን ሳምንት። በዚህ ክፍል ምንድን ነው የምናነሳው? ስለ ዝክር ነው። ቅዱስ ጳውሎስ የፍቅር ማዕድ ብሎ አስተምሯል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ በዋናነት አለ የፍቅር ማዕድ ብሎ ያነሳል ቅዱስ ጴጥሮስ። እና ይህ ፍቅር ማዕድ በቤተ ክርስቲያን ዛሬም አለ። የመጀመሪያዊቱ ቤተ ክርስቲያን የፍቅር ማዕድ ነበራት። ክርስቲያኖች አብረው ተሰባስበው አንድ ዳቦ ቆርሰው አንድ ጽዋ ጠጥተው ጌታን አመስግነው ቃሉን ተምረው በፍቅር ያለ ልዩነት በልተው የሚለያዩበት የፍቅር ማዕድ። ያ የፍቅር ማዕድ የሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ መጨረሻው ስታነቡ ታገኙታላችሁ። የዚህ ፍቅር ማዕድ ወራሽ የኛ ቤተክርስቲያን ናት። ከነኚህ ፍቅር ማዕዶች መካከል አንደኛው ዝክር ሰንበቴ የምንለው ዝክር ሰንበቴ ውስጥ ያ የፍቅር ማዕድ ነው።
አብሮ ተሰብስቦ አንድ እንጀራ በልቶ አንድ ጽዋ ጠጥቶ ሰንበቴ ላይ ደግሞ ከፍ ሲልም አንድ የመቃብር ስፍራ ይኖረናል አይደል? ማረፊያችንም አንድ ይሆናል። ይሄን በሙሉ ቤተክርስቲያን እያደረገች ኖራለች። እንግዲህ ይሄን የሚያደርገው አንዱ የአቡነ ተክለ ሃይማኖት ሰንበቴ ማህበር ነው። ሰንበቴ ማህበራችን በ24 አለና ተጋብዛችኋል። አባላት ያልሆናችሁ አባላት የሆናችሁም ሁሉ ኑ። በ26 ህዳር 26 በቦሌ ሚካኤል ቤተክርስቲያን ከጠዋቱ 5 ሰዓት ጀምሮ እስከ 7 ሰዓት ድረስ ፕሮግራም አለን። ያው እስከ ዛሬ ድረስ ማህበሩ ላይ ያልመጣችሁ በእንግድነት መጣችሁ በረከቱን ተሳትፋችሁ መሄድ ትችላላችሁ። አባላቱም ተገኙ ነው። ይሄ የሮሙ ጉባኤ ነው ያንን ሰንበት የወለደው። እግዚአብሔር እንደዚህ አይነት የመንፈስ ፍሬዎችን ያብዛልን። አሜን። ከወንድማችን ጋር መዝሙር ዘምረን በጸሎት እንነሳለን። ወደ መዝሙር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አገልጋዮች አባቶች፣ ካህናት፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት እንደምን አመሻችሁ። በቸርነቱ የጠበቀን እስከዚህ ሰዓት ያደረሰን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን ለመምህራችን ለመምህር ዮናታን ኢያሱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እኛንም በተማርነው ቃል በሰማነው ትምህርት እስከ መጨረሻው በሃይማኖት እንድንጸና እግዚአብሔር ሁላችንንም ያግዘን። ቸርነት ነው ያደረሰኝ እስከ ዛሬ እያልን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን መብራቴንም ይዤ ባልጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ ስላልተወው ተግባሬን የመስቀሉን ነገር መርሳቴን አንተን ኢየሱስ ክርስቶስ አምላኬ ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ፣ ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ሁለተኛውን መዝሙር እንዘምራለን። ሁለተኛውን መዝሙር ቆመን እንዘምረው ብዙ ሰዓት ስለተቀመጠ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ቃልህ ታላቁን በረሃ አለፍነው ሳንጠማ ውሃ፣ ከባህር ጣለው ጌታዬ የጸና ስምህ ነው። አምላኬ